ሰላም ጤና ይስጥልኝ ውድ የፈታ ዴሊ ቤተሰቦች፣ የዕለቱን ዜና ይዤላችሁ ቀርቤያለሁ፣ ይከታተሉን። ፕሬዝዳንት ትራምፕ ሁሉንም ቦይንግ 737 ማክስ አውሮፕላኖችን ከበረራ አገልግሎት እንዲወጡ አዘዘ። የአሜሪካው ፕሬዝዳንት ሁሉንም ቦይንግ 737 ማክስ የተሰኙ አውሮፕላኖችን ከበረራ አገልግሎት እንዲወጡ አስቸኳይ ትዕዛዝ ማስተላለፋቸው ተነገረ። ባሳለፍነው እሁድ ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 737 8 ማክስ አውሮፕላን ላይ በደረሰ የመከስከስ አደጋ ተከትሎ በአውሮፕላኑ ላይ እየተነሱ ባሉ የደህንነት ስጋቶች ምክንያት ነው ፕሬዝዳንቱ ውሳኔውን ያሳለፉት ተብሏል። በዚህም መሰረት ፕሬዝዳንት ትራምፕ ሁሉም የቦይንግ 737 ማክስ 8 እና ማክስ 9 አውሮፕላኖችን ከበረራ በአስቸኳይ እንዲታገዱ ትዕዛዝ አስተላልፏል። ፕሬዝዳንት ትራምፕ ሁሉም ቦይንግ 737 ማክስ አውሮፕላኖችን ከበረራ አገልግሎት እንዲወጡ ያደረገው ለአሜሪካ ሕዝብና ለሌሎች ሕዝቦች ደህንነት ሲባል ነው ተብሏል። ከዚህም ውሳኔ ላይ መድረሳቸው በስነ ልቦናም ይሁን በሌሎች በርካታ መንገዶች ያለውን ጠቀሜታው ከፍተኛ መሆኑን ፕሬዝዳንት ትራምፕ ገልጸዋል። ትራምፕ አክለውም ሁሉም የአሜሪካ አየር መንገዶች አብራሪዎች የእገዳ መልእክት እንደደረሳቸው እና አውሮፕላኖቹ በደረሱበት ቦታ እንዲቆሙ ትዕዛዝ መተላለፉን አስታውቀዋል። በዚህም መሰረት የአሜሪካ የፌዴራል አቪዬሽን አስተዳደር ቦይንግ 737 ማክስ የተሰኘውን አውሮፕላኖች ላልተወሰነ ጊዜ በአሜሪካ አየር መንገዶች ጥቅም ላይ እንዳይውል እናም በአሜሪካ የአየር ክልል ውስጥ እንዳይበር ትዕዛዝ አስተላልፈዋል። የኢትዮጵያ አየር መንገድ ከተከሰከሰበት ስፍራና ከሳተላይት ላይ የተገኙ አዳዲስ መረጃዎች ላይ መሰረት ከዚህ ውሳኔ ላይ መድረሱን የአቪዬሽን አስተዳደር አስታውቋል። የአሜሪካ የፌዴራል አቪዬሽን አስተዳደር አውሮፕላኖቹ ከበረራ አገልግሎት እንዲወጡ ውሳኔ ማሳለፉን የአሜሪካ አየር መንገድ ሰራተኞች አስደስቷል። የአሜሪካ ትራንስፖርት ሰራተኞች ማህበር ፕሬዝዳንት ጆንስ እንደተናገሩት ቦይንግ 737 ማክስ አውሮፕላኖች ከበረራ እንዲወጡ መወሰን በአውሮፕላኑ ለሚጓዙት ሆነ ለአቪዬሽን ሰራተኞች መልካም ዜና ነው ብለዋል። ባሳለፍነው እሁድ በኢትዮጵያ አየር መንገድ ላይ የደረሰው አደጋ ተከትሎ በርካታ አየር መንገዶች ቦይንግ 737 ማክስ 8 አውሮፕላኖችን መጠቀም ማቆማቸውን በመግለጽ ላይ ይገኛሉ። በዚህም መሰረት ኢትዮጵያና ቻይና በቀዳሚነት አውሮፕላናቸውን ማቆማቸውን የገለጹ ሲሆን ብሪታንያ፣ ፈረንሳይ፣ ጀርመን፣ አውስትራሊያ፣ ህንድ፣ የአውሮፓ ህብረት፣ ብራዚል፣ ኖርዌይ፣ ኢንዶኔዥያ እና ማሌዥያ አውሮፕላን ከከለከሉ ሀገራት ውስጥ ተጠቃሽ ናቸው። ሀገራቱ ቦይንግ 737 ማክስ አውሮፕላኖች ከበረራ አገልግሎት እንዲወጡ መወሰናቸውን ተከትሎ ኩባንያው አጣብቂኝ ውስጥ ገብቷል ነው የተባለው። ስለተከታተሉን ከልብ እናመሰግናለን።